ሰላም ጤና ይስጥልኝ፣ ጀንበሩ ነኝ ከ TSC። በዚህ ቪዲዮ የማሳያችሁ በሲቪል ሰርቪስ እና በትምህርት ተቋማት ላይ ከ Teamwork Software Company ጋር ስምምነት በማድረግ file management system ላሰራችሁ ስልካችሁን በመጠቀም እንዴት ወደ system ኡ እንደምትገቡና በምትገቡ ጊዜም ሊያጋጥሟችሁ ይችላሉ ብዬ ያሰብኳቸው ሶስት ዋና ዋና point ኦችን የማሳያችሁ ይሆናል። ወደ ቪዲዮ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንዲሁም ቪዲዮ በምንለቅ ጊዜ ቀድሞ notification እንዲደርሳችሁ የደወል ምልክቷን በመጫን on ያድርጉ። ወደ ቪዲዮ እንሂድ። እሺ፣ እንግዲህ እናንተ ላይ የተለያዩ browser ሊኖሩ ይችላሉ። ማንኛውንም browser መጠቀም ትችላላችሁ። ብቻ website browse ሊያደርግ የሚችል browser። እኔ ለጊዜው የማሳያችሁ በ Chrome ነው ማለት ነው። እንግዲህ browser ከከፈታችሁ በኋላ እዚህ ላይ አስተውሉ። ሲቪል ሰርቪስ ከሆናችሁና ትምህርት ተቋም ላይ ከሆናችሁ search ስታደርጉ link ኡ ይለያያል። Screen ኡ ላይ በጽሁፍ አስቀምጬላችኋለሁ። በዛ መሰረት ነው search አድርጋችሁ መግባት የምትችሉት። ሌላው step አንድ አይነት ነው፣ የሚለያይ ነገር የለውም። እዚህ ላይ ብቻ ነው ልዩነቱ። እኔ ለጊዜው የማሳያችሁ በትምህርት ተቋም ላይ ይሆናል። teamworksw.com/ በ capital FMS፣ FMS የሚለው ካፒታል መሆን አለበት። ከዛን enter ስትሉ ወደዚህ website ያመጣችኋል ማለት ነው። በዚሁ አጋጣሚ እዚህ website ላይ ከመጣችሁ በኋላ ወደ ታች scroll አድርጋችሁ መጨረሻ አካባቢ ፌስቡክ እና ዩቲዩብ እንዲሁም የቴሌግራም link ኣችን አለ። እነሱን በመጫን ወደ ቻናላችን መቀላቀል ትችላላችሁ። እሺ፣ ወደ system ኡ ለመግባት ሶስት ሰረዞችን ስትጫኑ እንደዚህ drop down ይከፈትላችኋል። Then ታች ዳር መታችሁ login የምትላለች፣ login የምትለዋን ስትጫኑ አሁንም እንደዚሁ ሁለት አማራጮች ይመጡላችኋል ማለት ነው። As an officer እና as a teacher የሚል። As officer የሚለው ለወረዳ ባለሙያዎች መግቢያ ነው። በ email create ተደርጎላቸው በኢሜል የሚገቡ ናቸው ማለት ነው። እንዲሁም as a teacher በሚለው ደግሞ እዚህ ላይ በነገራችን ላይ as a teacher በሚለው መግባት የምትችሉ አጠቃላይ መርሶች ናችሁ። ብዙውን ጊዜ ርዕሰ መምህር ነኝ ወይንም ደግሞ ዳይሬክተር ነኝ ልትሉ ትችላላችሁ። As a teacher የሚለው አጠቃላይ እንደ መርሱ ነው ማለት ነው። Supervisor፣ ዳይሬክተር እና teacher በዚህ ነው መግባት የምትችሉት ማለት ነው። ስልክ ቁጥራችሁን በመጠቀም እንግዲህ as a teacher የሚለውን ተጭኛለሁኝ። As a teacher በሚለው ስገባ እንግዲህ እንደዚህ phone number እና password የሚሉ ፎርሞች ይመጡልኛል ማለት ነው። System ላይ ያስመዘገባችሁትን ስልክ ቁጥር ታስገባላችሁ። Password default 6 ጊዜ 00 ነው። ስልክ ቁጥራችሁ system ላይ ከሌለ እንደዚህ አይነት error ያመጣላችኋል ማለት ነው። እንግዲህ አንደኛው የሚያጋጥማችሁ error ይሄ ነው። ስልክ ቁጥርና password አስገብታችሁ login ስትሉት "No one has been registered on this phone" የሚላችሁ ከሆነ ያስገባችሁ ስልክ ቁጥር system ላይ የለም ማለት ነው። እንግዲህ ይህንን ትክክለኛ ስልክ ቁጥራችሁን ለወረዳ ባለሙያዎች በመደወል አሊያም ደግሞ በአካል በመገኘት ማስቀየርና ማስመዝገብ ትችላላችሁ ማለት ነው። እንግዲህ አንደኛው ስልክ ቁጥራችሁን ስታስገቡ የሚያጋጥማችሁ error ይሄ ነው። እንግዲህ ወደ ሁለተኛው error ስመጣ ደግሞ ስልካችሁንና password በምታስገቡ ጊዜ እንደዚህ አይነት error ሊያመጣባችሁ ይችላል። "Your account has been temporarily deactivated, please contact your administrator" ይላችኋል። እንግዲህ እንደዚህ አይነት error ሊያመጣ የሚችለው ምን ሲሆን ነው? በመጀመሪያ በምትገቡ ጊዜ system ኡ አራት password የመሞከሪያ chance ኦችን ያስቀምጥላችኋል። ያንን አራት chance ተጠቅማችሁ ትክክለኛ password አስገብታችሁ ወደ system ኡ የማትገቡ ከሆነ system ኡ በራሱ automatically deactivate ያደርጋችኋል ማለት ነው። ምክንያቱም password ኡን አላወቃችሁትም። Password ኡን ካላወቃችሁስ አራት ጊዜ ሞክራችሁ ካልተሳካላችሁ deactivate ያደርጋችኋል system ኡ። ይህንን እንዴት ነው ማስተካከል የምትችሉት? እንግዲህ እንደዚህ አይነት error በሚገጥማችሁ ጊዜ መምህር ከሆናችሁ ርዕሰ መምህራችሁ ነው active የሚያደርግላችሁ። በትምህርት ቤታችሁ የሚገኝ ርዕሰ መምህር እሱ ቀድሞ ከእናንተ በፊት መግባት ይኖርበታል ወደ system ኡ። ከዛ የእናንተን active ያደርግላችኋል። Active ሲያደርግላችሁ እናንተ ትክክለኛ ስልክና ትክክለኛ password ተጠቅማችሁ መግባት ትችላላችሁ ማለት ነው። Supervisor እና ደግሞ ዳይሬክተር ከሆናችሁ ደግሞ የወረዳ ቡድን መሪው active ያደርግላችኋል ማለት ነው። እንግዲህ እነዚህ active ሊያደርጉ የሚችሉ ባለሙያዎች ቀድመው ወደ system ኡ መግባት ይኖርባቸዋል ማለት ነው። እንግዲህ ሶስተኛውና የመጨረሻው system ላይ ያስመዘገባችሁትን ስልክ ቁጥርና password 6 ጊዜ 00 ብላችሁ login ስታደርጉ ልክ እንደዚህ አይነት change password የሚል ይመጣላችኋል። እዚህ ጋር password በምታስገቡ ጊዜ እንደዚህ አይነት error የሚያመጣባችሁ ከሆነ የምታስገቡት password ግዴታ capital letter፣ small letter፣ special character እና number መሆን አለበት ማለት ነው። እነዚህ ሁሉ ተሰባስበው ከ6 digit በላይ መሆን አለበት። ከዛ በታይ አይቀበላችሁም። ከ6 digit በላይ መጠቀም አለባችሁ ማለት ነው። ተመልካቾች፣ እንግዲህ ለዛሬ ስልካችሁን በመጠቀም ወደ system ኡ ለምትገቡ ሊያጋጥሟችሁ ይችላሉ ብዬ ያሰብኳቸው error ኦች እነዚህን ይመስላሉ። ኮምፒውተር ተጠቅማችሁ ወደ system ኡ መግባት ለምትፈልጉ ከታች description ላይ የማስቀምጥላችሁ link አለ። ገብታችሁ ቪዲዮውን ማየት ትችላላችሁ። ይህንን ቪዲዮ ከወደዳችሁት like አድርጉ። እንዲሁም ሀሳብ፣ አስተያየት እና ጥያቄ ካላችሁ comment ላይ ጻፉልን። ስለተከታተላችሁኝ ከልብ አመሰግናለሁ። ደህና ሰንብቱ።